የሐሰት ትርክት ፈጥረው ልጆቻቸውን በተቀናጣ ሁኔታ በምዕራቡ ዓለም እያስኖሩ በማይፈቀድ ሕገ መንግስት ሁለት ዜግነት ኖሯቸው እኛን እርስ በርስ ሲያናክሱ ሳይ እንቅልፍ አጣ። ትንሽ upset ያደርገኛል። ያደግኩበትን ፍቅር አውቃለሁ። ታላቄ በብሔረሰብ አንድ ባንሆንም አንድ ቤት ውስጥ ያደግን፣ በባህር ዳር ዩኒቨርሲቲ መምህር የሆነ አሁን የ PhD candidate ፊት ለፊቴ መምህር ጌታቸው በዛብህ አሊን ስመለከት አንድ ስሜት ይሰማኛል። አንድ ቤት አድረን፣ አንድ ላይ በልተን፣ አንድ ላይ ኖረን ዛሬ ግን ተለያይተናል። አዝናለሁ፣ በጣም አዝናለሁ። በጣም ስሜቴ ይነካል። የእውነት ነው የምላችሁ፣ ስሜቴ የሚነካው በላይ ዘለቀ ኢትዮጵያን እንደዚህ አያውቃትም ነበር። ያኔ መንገድ አልነበረም። ያኔ የኤሌክትሪክ አገልግሎት እንደ ልብ አልነበረም። ያኔ ስለ ሀገር ፍቅር የሚነግረው አልነበረም። ቤተሰብ ነበረው፣ ህይወት ነበረው፣ እርሻ ማረስ ነበረበት። ግን ይህን ሁሉ ትቶ በረሃ ገባ፣ ያውም ለ5 ዓመት። ክብር እንስጥህና ተቀመጥ አሉት። ለሱ ክብር ማለት ኢትዮጵያ ነበረች። ተራ ክብር፣ ተራ ገንዘብ፣ ተራ ዝና፣ ፍርፋሪ የሚገዛው አልነበረም። ዛሬ ሀገር የሚያምሱ ሰዎች በላይ ባቆያት ሀገር በፍርፋሪ ተገዝተው ለፍርፋሪ ኖረው ፍርፋሪ አምላካቸው ሆኖ አገር ሲያፈርሱ ሳይ ውስጤ ደም በደም ይሆናል። አንድ አባት ነበሩኝ የተዘመተባቸው፣ ነገር ግን አፍሪካ የሚያውቃቸው፣ ዓለም ያደመቃቸው የጥቁር ሕዝቦች ክብርና ኩራት። ዛሬ የምናገረው ነገር እነሱ ያፈረሱትን ታሪክ እኔ ማስተካከል ፈልጋለሁ። እንደነሱ ዋሽቼ ሳይሆን እውነት ተናግሬ። በቅርብ ቀን አንጎለላ ተገኝቼ ነበረ። የእምዬ ምኒልክን 175ኛ ዓመት የልደት በዓል ሳከብር ጠዋት ቀድመው ከማንም በፊት ማልደው የተነሱትና እየገሰገሱ የደረሱት የኦሮሞ ፈረሰኞች ነበሩ። የምኒልክን ስም እየጠሩ አገኘውና ጠየኳቸው። ምኒልክ ክፉ ናቸው፣ የኦሮሞ ሕዝብ ጠላት ናቸው ይባላል። እናንተ እንዴት ነው በፈረስ ተጭናችሁ የመጣችሁት ስል ምኒልክን የወለድነው እኛ ነን። እናቱ ኦሮሞ ናት። የወለደው ከኦሮሞ ነው። ልጁን የዳረው ከኦሮሞ ነው። የዘመተው ከኦሮሞ ጋር ነው። ምኒልክ ከአማራነት ይልቅ እንዳትቀየሙኝ እንጂ የኔ ነው፣ የኦሮሞ ነው። ምንም እንኳን ምኒልክ ይሄ ኦሮሞ ይሄ አማራ ባይሉም ገመናቸው ማን ነበር? ከጦር ሚኒስተር በላይ ማን አለ? የጦር ሚኒስትራቸው ፊት አውራሪ ሀብተ ጊዮርጊስ ዲነግዴ አይደሉም እንዴ?
በጣም አጨብጭቡ።
የመስፋፋት ሚኒስትራቸው ጎበና ዳጬ አይደሉም እንዴ? ምኒልክ ኦሮሞን የአገሬ ሰው ሰው አትግደል ጋላም ቢሆን ብለው ሰድበዋል የሚል አንድ ትልቅ ውሸት ተናገሩ። እኔ እድሉን አግኝቼ ቤተ መንግስት የተከለከለ ቦታ ገብቼ የአጼ ምኒልክን በርካታ ጽሑፎች ለማንበብ 4 ወር ሙሉ አዋራ አራግፌ ለመፈተሽ እድሉን አግኝቼ ነበር። እግዚአብሔር ፈቅዶ የጻፉትን ደብዳቤ ላነብላችሁ ግድ ይሆንብኛል። እሳቸው ያሉት ይህንን ነው። የኦሮሞም የተለያዩ ገዢዎችም ባሪያ እየሸጡ አስቸገሯቸው። ሰውን እየበደሉ ምኒልክን አስቀየሟቸው። ምኒልክ የፍትህ ሰው ስለነበሩ ለኦሮሞው አባቴ ለጅማ አባ ጅፋር እንዲህ ብለው ጻፉላቸው። ገጽ 247። ይድረስ ከአባ ጅፋር፣ ይህንን የደንብ ወረቀት ጽፈንልሃል። ከጃንጀሮ ወደ አንተ ሀገር የመጣውን ጋላ፣ ልብ አድርጉ። ጃንጀሮ የሚባለው ዛሬ የም የሚባለው ማህበረሰብ ነው። ጥቁር ቀለም ያለው ኢትዮጵያዊ የም የሚባለውን ማህበረሰብ ጅማ አባ ጅፋር ይሸጡ ስለነበረ፣ 5000 ባሪያ ስለነበራቸው ምኒልክ በዚህ ተቀየሙና እንዲህ ብለው ጻፉለት። ከጃንጀሮ ወደ አንተ ሀገር የመጣውን ጋላ እንግዲህ ከእጄ ከገባልኝ ብለህ ችቦ አድርገህ ባሪያዬ ነህና አንተንም ልበድልህ ልጄንም አምጣና እንደ ከብት ልሽጠው ልለውጠው አትበል። በደንብ አድርጋችሁ ተከታተሉ። እንደ ከብት ልሽጠው ልለውጠው አትበል።
ይህን ያህል ዘመን አባቶቻቸው ከአባቶችህ ልጆቹ ከአንተ ጋር አብረው ኑረው ባሪያ ሊባሉ አይገባም። በአደባባይም ባሪያ ነው እያልክ አትሟገት። የሰው ባሪያ የለውም። ሁላችንም የእግዚአብሔር ባሪያዎች ነን። እግዚአብሔር ከሰው መርጦ ከሰው አልቆ ሲያስገዛ ጊዜ በሰው መጨከን አይገባም። ለሰው ቢያዝኑ እድሜ ይሰጣል። ከእኔም ጋር በእግዚአብሔር ቸርነት ጎንደሬ ሁሉ እዚህ ሸዋ መጥቶ ተሰብስቦ ተቀምጧል። አገሬ ልግባ ያለ እንደሆነ ባሪያ ነህ ተብሎ ሊያዝ ነውን? ዳግም እወደደው እተመቸው ቦታ ላይ ይቀመጣል እንጂ ከአንተ ሀገር ተነስቶ ወደ ጃንጀሮ ቢሄድ፣ ወደ ሌላ ወደ ወደደው ሀገር ቢሄድ የኔ ዜጋ ነው ብለህ ልትይዝ አይገባም። የጃንጀሮም የሌላም ሀገር ሰው አንተን ወዶ ወደ አንተ ሀገር ቢገባ የጃንጀሮም ገዢ ሌላውን ገዢ ሁሉ የኔ ዜጋ ነው ብሎ አይያዝ። እወደው እወደደው እተመቸው ቦታ ይደር። የካቲት 8 ቀን 1902 ዓመተ ምህረት አዲስ አበባ ከተማ ተጻፈ። ትክክለኛ።